ሰላም ጤና ይስጥልኝ። ካሳሁን ነኝ። የሞኞችና የብልጣብልጦች እንዲሁም በአጠቃላይ የሁሉም የመቧረቂያ መድረክ በ app መፍጠር የተለመደ በሆነበት በዚህ ዓለም ከሕፃናት አንስቶ እስከ ዕድሜ ባለጸጋ ሲፈልጉ አካላቸውን በማወዛወዝ ታዳሚያቸውን ያዝናኑ የሚመስላቸውና የቧጡና የቋጡን እየዘባረቁ የዕለት ጉርሳቸውን እስከሚሰበስቡት ድረስ social media በበዛበት በዚህ ዓለም ቲክቶክ ግን ቸል የማይባልና ተጽዕኖ ፈጣሪ platform ሆኖ ወጥቷል። ከተራ የፀሐይ መነጽር፣ ሽቶ፣ ቅባት፣ አልባሳት፣ ወርቅ በአጠቃላይ የመላው ዓለም የገበያ ቦታ ከመሆኑም ዘሎ የግዙፍ የብዙሃን ሚዲያ የዜና ማሰራጫና የኔቢጤም የዘገባ መስመር ሆኖ ካፒታልን በማንቀሳቀስ ለመገመት ከሚቻለው በላይ ሁሉንም የፖለቲካ፣ የነጋዴና የማህበራዊ ክፍሎችን ቀልብ ስቧል። ከእነርሱም መካከል አንዱ የአሜሪካ መንግስት ሲሆን የባህር ኃይል ማዕከል፣ የጂኦፖለቲካው መዘውር፣ በሀገሮች ላይ የአብዮት ማዕበል ማስነሻ የሆነውን app ለመግዛት በድርድር ላይ ነው። አንዳንዴ በሀገሬ እንዳይሰራ ban አደርገዋለሁ፣ ሌላ ጊዜ ደግሞ ካልገዛሁት ሞቼ እገኛለሁ እያለ እድሜውን በማራዘም እስካሁን የአሜሪካ የማህበራዊ ሚዲያ እንዲሆን የቀጠለው ቲክቶክ በስተመጨረሻ በቤጂንግ እና በዋሽንግተን ስምምነት የተጠናቀቀ ይመስላል። ትራምፕ ዜናውን ለማብሰር የተቻኮሉ እስኪመስል ድረስ በጠዋት ተነስተው ከቻይና ጋር ስምምነት ፈጽመናል ሲል አሳውቋል። በዚህም ጉዳይ ትራምፕ ከሺ ጂንፒንግ ጋር እንዳወሩ ተናግረዋል። በቻይና በባይት ዳንስ የተያዘው የቲክቶክ company ከዚህ በኋላ በአሜሪካ company ስሙም ኦራክል ሲልቨር ላይክ በሚባለው ቱጃር 80 percent ኡ ሲገዛ የቀረው 20% በቻይና ባይት ዳንስ ስር ይሆናል ማለት ነው። የመጨረሻው ስምምነት ገና ስላልተፈጸመ ውሉን የመሰረዝ መብት በሁለቱም ወገን የተጠበቀ ይሆናል ማለት ነው። ጉዳዩ ግን ያበቃለት የንግድ ስምምነት ይመስላል። ታዲያ የአሜሪካ ቲክቶክን ለምን ለመግዛት ቋመጠች? ምክንያቱ ቲክቶክ በከፍተኛ ሁኔታ በዓለም ላይ ተጽዕኖ ፈጣሪነቱ እየገዘፈ መምጣቱ ነው። ከ1.6 እስከ 1.9 ቢሊዮን ሕዝብ በወር ሲጠቀም በአሜሪካ ከ170 ሚሊዮን ሕዝብ በላይ የቲክቶክ ተጠቃሚ ነው። ይህ ማለት ከሀገሬው ሕዝብ ግማሹ ነው ማለት ነው። እንግዲህ የአሜሪካ ሕዝብ ከዜና አንስቶ እስከ ተለያዩ ሸቀጣሸቀጦች እና የትራምፕን የምርጫ ዘመቻን አካቶ በቲክቶክ ሲሳለጥ ነበር ማለት ነው። በቢሊዮን የሚቆጠር ገንዘብ የሚያስገባውን የቲክቶክ app ዝም ብዬ በመስኮት አልወረውረውም ያሉት ትራምፕ ለሀገር ደህንነት አደገኛ መሆኑን ዘንግተው አይደለም። ቲክቶክ ብዙ መረጃ የሰበሰበ app ሲሆን የመኖሪያ ቦታን፣ የሚገዙትን staff ና የሚገናኙትን ሰው በቻይና መንግስት እይታ ስር ነው። ይህ ማለት አልጎሪዝሙ የቻይና መንግስት የመረጃ መሳሪያ ነው ማለት ነው። በወር ከ10 ሺህ ሚሊየን ብር በላይ የሚያስገባውን የቲክቶክ የአሜሪካ መንግስት ሲገዛው አልጎሪዝሙ አንድ አይነት ቢሆንም በአሜሪካ የሚሰራው ቲክቶክ ሁሉንም ነገር በአሜሪካ መንግስት ቁጥጥር ስር እንዲሆን እያደረገ ነው። ቻይና ቲክቶክ ሸጠች ማለት በአናቷ ላይ ያስቀመጠችውን ዘውድ አውልቃ ለአሜሪካ ታጠልቅላታለች ማለት ነው። እናም ምንም አይነት የቁጥጥር ስልጣን አይኖራትም። December 16 የመጨረሻውን ውል ከአሜሪካ እና ቻይና በአጋርነት ይፈጽሙታል። ከዛ በኋላ በቻይና license የአሜሪካ ቲክቶክ ስራ ላይ ሲውል ባለ ሁለት ገጽ platform ሊሆን ይችላል። ይህ platform ግን በስራ ላይ ሊውል የሚችለው የቻይና መንግስትና የአሜሪካ መንግስት በጥሩ ሁኔታ ላይ እስካሉ ድረስ ነው። በአንድ ወቅት የቻይና መንግስት በአሜሪካ መንግስት ላይ ቅያሜ ከደረሰበት platform ኡ ሙሉ ለሙሉ ሊያጠፋው ይችላል። እንግዲህ ይህ ከሆነ የዲጂታሉን ዓለም ማን እየተቆጣጠረው ነው? ይሄንን ከእናንተ በ comment እንድታሰፍሩልኝ እጠብቃለሁ። በተረፈ like፣ share፣ copy link ከእናንተ የምጠብቀው የዘወትር ድጋፍ እንደሆነ ተገንዝባችሁ ይሄን እንዳትነፍጉኝ። አመሰግናለሁ።